ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ዛሬ በምናልሽ በቆሎ ይዘን መጥተናል።
ብርድም አይደለ።
በቆሎ ይዘን መጥተናል። እንግዲህ ዛሬ ለማውራት ያሰብነው ወይም የተዘጋጀንበት ርዕስ አገልግሎት ነው አይደል? ደሱ እስኪ በቆሎ ለምን ለምን ክረምቱና ብርዱን አልቻልነውም እና
ኢትዮጵያ አንዱ ደስ የሚለው ሁሉም ነገር በወቅት ነው። በቆሎ እንደዚህ አይነት መንገድ ላይ የሚገኘው በብርድ ጊዜ ነው። የብርድ ምግብ አለ፣ የሙቀት ምግብ አለ። በቆሎ አሁን ለብርድ ጊዜ የሚያገለግል የምግብ አይነት ነው።
ነው እንዴ?
እሸት።
እኔ እኮ የሚደርስበት ክረምት ላይ ስለሚደርስ በዚህ ሰዓት ስለሚደርስ ነው።
በጋ ላይ ያ እኛ ሀገር እንደዛ መሆኑ ደስ ይላል። ሌላ ሀገር ግን እኮ በጋም ክረምትም ይደርሳል። አሁን ምንድን ነው የምትሉት?
በምን?
ምንድን ነው ይሄ በማሽን ምንድን ነው የሚባለው? መስኖ።
በመስኖ።
በመስኖ አሁን በጋ ክረምት የለም።
አመት ሙሉ።
አመቱ ሙሉ ያመርታል ነው። አሁን እኛ ሀገር እሸቱ ሲመጣ፣ ክረምቱ ሲመጣ መንገድ ዳር የሚመጡ ምግቦችም አሉ አይደለ? እሸት ተቀቅሎም ተጠብሶም ድንች ምናምን ይመጣል። ክረምት ሲሆን የሚመጡ፣ በጋ ሲሆን የማይመጡ አሉ። በቆሎ እንግዲህ ብዙ አይነት አገልግሎት አለው። እንደሚታወቀው እኔ በቆሎ በመብላት ካደጉ ግንባር ቀደም ኢትዮጵያ መካከል አንዱ ነኝ። እኛ አካባቢ በጣም የሚመረተው በቆሎ ነው። እኛን ይዞ እንዳለ እስከ ኬንያ ድረስ።
እናንተ ነው ናችሁ?
ያ አንዱም የቁመታችንም የደግነታችንም ምክንያት በቆሎ ነው ይባላል። በቆሎ በብዛት ይመረታል። በቆሎ ምናልባት በመፈጨትም ሂደት በጣም በቀላሉ የሚፈጭ ነው። ኪጋሌ ሲባል ሰምተሻል? ኩጋሌ ምናምን ሲባል ሰምተሻል?
አላውቅም።
አሁን እዚህ ይሄን የሚሰሙ ብዙዎች በኬንያ አድርገው ነው ወደ ሌላ ሀገር ያውቃሉ። አሁን ገንፎ ነው፣ የበቆሎ ገንፎ ነው። ቶሎ ነው የሚፈጨው። በቆሎ ለምግብነት ያገለግላል። ለእንስሳ ምግብነት ያገለግላል። ገጠር ለአጥርም ያገለግላል። አገዳውም ይበላል። ብዙ አገልግሎት አለ። ብቻ አሁን እሸት ነው፣ ቅጣ ነው የሚሆነው፣ ዳቦ ይሆናል፣ ገንፎ የማይሆነው የለም። በቆሎ ብዙ ነገር ይሆናል።
አዎ፣ እና የበቆሎን አገልግሎት ከሰማን የዛሬ ችግራችን እንግዲህ አገልግሎት ነው። አገልግሎት አሰጣጥ ላይ በጣም ከባድ ችግር አለ ሀገራችን ላይ አይደል? እሱን ለመፍታት ሳይሆን የመፍትሄ አቅጣጫ
ለመጠቆም
ለመጠቆም ያክል በአገልግሎት አሰጣጥ ላይ አንዳንድ ውይይቶች እናደርጋለን። በቆሎ ግን ትክክል እየጠበስኩ ያለሁት ጎበዝ ነኝ።
የአገልግሎት ትንሽ የለም ተብሎ ከተወሰደ ሊቀበል ይችላል። አጠባበስ ላይ ግን መሰረታዊ ችግሮች ይታያሉ። በቆሎ ሲጠበስ ምዕመናን ለማሳየት ያክል በአንድ በኩል አስቀምጠሽ ማራገብም ቀነስ ታደርጊያለሽ። ቀስ ብሎ ነው። በጣም ባራገብሽ ቁጥር ከላይ ከላይ ነው የሚሆነው፣ ይቃጠላል እንጂ ሙክክ ያለ አበሳሰል አይኖርም። ይሄ የመንገድ ዳር አሸጣጥ ይባላል እና በትክክል በቤት አሁን እኛ እንደምንጠብሰው ሲጠበስ ቀስ ብሎ የሚደርሰው። አንቺ ቀጠሮ አለሽ ከሌለሽ ቀስ ብሎ ይደርሳል። ሰውንም ቀጠሮ ከሌለ ቀስ ብሎ ይደርሳል። የሚያጣድፍ ነገር የለም።
እንግዲህ የሀገራችን አገልግሎቶች ላይ ችግር አለ ስንል ሁሉም ቦታ ነው አይደለ? በየሄድንበት የአገልግሎት ችግር ይገጥመናል። እንደ community ወይም እንደ ኢትዮጵያዊ፣ እንደ ሕዝብ በአጠቃላይ የትኛውም ኃላፊነት ቦታ ላይ ያሉ ሰዎችም ቢሆኑ አገልግሎት ሰጪ የምንላቸው በሙሉ አገልግሎት ሲሰጡን አግባብ በሆነ መልክ አይሰጡንም፣ ወይም የአገልግሎት የመስጠት መንፈስ የላቸውም አይደለ? በብዛት ብዙ ቦታ ሄደን ተንገላተን፣ ተበሳጭተን፣ ተማረን እዛ ቦታ ተመልሰን ባልሄድን ብለን ነው የምንመለሰው። በተለይም ደግሞ የመንግስት ድርጅቶች እንደዚህ አይነት ነገሮች ይገጥሙናል አይደለ? እሱ ነገር ቢቀረፍ ብዙ ችግሮቻችንን እንቀርፋለን ብለን አስበናል። ደሱ እስኪ ከገጠመህ ችግር አንስቶ ምን ቢሆን እነዚህ ነገሮች ይስተካከላሉ የሚለውን ነገር እናውራበት።
የገጠመኝ ችግር እውነት ለመናገር በጣም ይሄን ያህል ከባድ የሚባል ችግሮች የተለየ በሰው ላይ ከደረሱ የተለየ የገጠመኝ ነገር የለም። ግን በጣም እንደምታውቀው ኢትዮጵያ ውስጥ የአገልግሎት ችግር አለ። በጣም በመሰረታዊነት የአገልግሎት ችግር አለ። አገልግሎት ቢሰጥም ወይ አድሏዊ ነው የሚሰጠው፣ ወይ ደግሞ ጥራቱን ያልጠበቀ አገልግሎት ነው የሚሰጠው፣ ወይ ደግሞ በግዴታ መልክ ነው፣ ወይ በዘመድ ነው የሚሰጠው። እና እኔ በመንግስት መስሪያ ቤቶች ላይ ያሉ በብዛት ማለት በሚቻል ደረጃ አገልጋይነትን በቃል እንጂ በተግባር የሚያውቁ አይመስለኝም። የአገልጋይነት መንፈስ የላቸውም። ማገልገል ከውስጥ የሆነ ከፍላጎት የመነጨ ለደስታም ለስኬትም ምክንያት ሊሆን ይገባል። እንደዛ ሲሆን ነው አገልጋይ የሚኮነው። አሁን ከስሙ ስነሳ የ civil servant ነው አይደል? መንግስት ሰራተኛ ማለት ነው። አገልጋይ ነው፣ ሰራተኛ ነው። እዛ ጠዋት ሄዶ clock in ሲያደርግ ሊያገለግል ነው የሄደው። ቅርብ ጊዜ እንኳን ገቢዎችን ሄደን አይተናል። እና ሌሎችን መስሪያ ቤቶች ስናይ አገልጋዩ ተገልጋይ መስሎ ተገልጋዩ ነው አገልጋይ የሚመስለው። እዛ የተቀመጡት እኔና አንቺን ሊያገለግሉ ነው። ደሞዝ የምንከፍላቸው እኛ ነን። እኛ ባንኖር እነሱ የሉም። እና በኢትዮጵያ ውስጥ በብዛት በተለይ በመንግስት እና አልፎ አልፎ በግል ድርጅቶችም በተለይ ብዙ ተወዳዳሪ የሌለበት አካባቢ ላይ የአገልጋይነት መንፈስ የለም፣ የአለቃነት መንፈስ ነው ያለው። እና ይሄ በመሰረታዊነት መቀየር አለበት። ስለሚከፈላቸው ቢሰሩ ቢያንስ ቢያንስ ሌላው እንኳን ቢቀር አለቃ ነን፣ real አለቃ ነን። የመስሪያ ቤት አለቃቸውን የእነሱን immediate አለቃ በሚፈሩት ልክ ሳይሆን ከእነሱ በብዙ እጥፍ ነው እኛን መፍራት የነበረባቸው። ምክንያቱም እውነተኛ አለቆች እኛ ነን። ለአለቃቸው ደሞዝ የምንከፍለው እኛ ነን። ለእነሱም ደሞዝ የምንከፍለው እኛ ነን። በእኛ ግብር ነው፣ በእናቶቻችን በአባቶቻችን ግብር ነውና አለቃ ንጉስ ነው፣ አገልጋይነት መንፈስ እሴት ምናምን በየመስሪያ ቤቱ ተለጥፎ ታያለሽ። ነገር ግን ሄደን አገልግሎት ለማግኘት ስንፈልግ ተለማምጠን አንዳንዴ ለመንግስት ገቢ ለመክፈል ግብር ለመስጠት ከፍለን ለመሄድ ተለማምጠን ነው። ከመንገድ ትራፊክ ነው የሚጀምረው እና ይሄ ኢትዮጵያን ሰቅዞ የያዛት ነገር ነው። ምናልባትም የሁላችንም ችግር ይመስለኛል። ከኛ ውስጥ ነው የሚወጡት። ወይ እህታችን ናት፣ ወይ ወንድማችን ነው፣ ወይ ዘመዳችን ነው። እኛስ ቦታ ብንቀያየር ምን ልናደርግ እንችላለን የሚለው ሌላ ጥያቄ ሆኖ ግን እኔ የገጠመኝ እስካሁን እውነት ለመናገር አንድም የመንግስት መስሪያ ቤት ላይ ሄጄ ደስ ብሎኝ የመጣሁት የለም። አንድም የመንግስት አገልጋይ መስመር ላይ መንገድ ላይ ከሚያገኝ ጀምሮ ደስ ብሎኝ በቃ satisfied ሆኜ መጥቼ አላውቅም። ይሄ እኔ በጣም በትንሹ ነው እንግዲህ experience እያደረኩ ያለሁት። በየቀኑ በብዙ የሚያልፉ አሉና ይሄ መቀየር አለበት ብዬ አምናለሁ። ምናልባት ወደ መፍትሄው ወደኋላ ከመጣን
እንግዲህ ሁላችንም የተፈጠርንበት ዓላማ አለ አይደለ? ያ ማለት አገልግሎትን መስጠት ነው። ከነገሮችን ሰርተን ከምናገኘው ገቢ በላይ የምንሰጣቸው አገልግሎቶች እርካታ ይሰጡናል አይደለ? በብዙ መልኩ ስናየው ገንዘብ አለኝ፣ እንትን ነኝ፣ ግን የምፈልገውን ስራ አልሰራም፣ ደስተኛ አይደለሁም፣ satisfaction የለኝም ሲሉ ብዙዎች ይሰማሉ። ስለዚህ አገልግሎት መስጠት ከመኖርም ባለፈ ነው ማለት ነው። ሁላችንም ልናገለግል ነው የተፈጠርነው። አገልግሎት እንግዲህ ከጥግ እስከ ጥግ መሄድ ነገር ነው። እስከ መስዋዕትነት እስከ መክፈል የሚደረግ ነገር ነው። አገልግሎትን መስጠት መፈለግ አሁን እኛ ሀገር በጣም ትልቁ ችግር የሚመስለኝ የመስጠት ባህል የለንም። መርዳት እንፈልጋለን። የምንረዳው ግን ego ኣችንን በማይነካ መልኩ ነው። ይቅርታ እንደዚህ ስላልኩ፣ ግን ልክ የተቸገረ ሰው ስናይ በጣም እንደኛ ሩህሩህ ሰው የለም አይደለ? መንገድ ላይ እኮ የምናያቸው የኔ ቢጤ ነው አይደል የሚባለው፣ የምናያቸው ሰዎች እኮ የበዙት የሚረዳቸው ሰው ስላለ ነው አይደለ? እንደ ቢዝነስ የያዙት በማጭበርበር መልኩ በጣም ብዙ እኮ መንገድ ላይ እናያለን። 20 ብር በቃ ቃሊቲ ነው የሚሄደው ብሎ አንተ ካለህ ላይ ሰጥተኸው ነገም at the same time በዛችሁ ቦታ ልብሱን ሳይቀይር ታክሲ መሄጃ አጣው ብሎ እስከ ማጭበርበር በቃ ቢዝነስ እስከሚያደርጉት ድረስ የደረሱት ሩህሩህ ሰው ስላለ ነው፣ የሚረዳ ሰው ስላለ ነው። ግን የሆነ ቦታ ሄደን አገልግሎት እንዲሰጡን ስንጠይቅ ይሄ የመስጠት ፍላጎት፣ ይሄ የመራራት፣ ይሄ የሰውን ችግር ለመረዳት መፈለግ አይታይባቸውም ብዙዎቹ። ምናልባት ስራ ነው ብሎ ስለሚያስቡ ይሆን ወይስ ደስተኛ አይደሉም በስራቸው ወይንስ አገልግሎት ላለመስጠት ከመፈለግ በትክክል አይመስለኝም፣ ደስተኛ አይመስሉኝም። ምክንያቱም መጀመር ያለበት ስትመጣ ከማስተናገድ ነው አይደለ? ስትገባ ጀምሮ ቢሮአቸውን ከመውደድ፣ አካባቢያቸውን ከማጽዳት በጣም የሚገርም vibe እኮ ማድረግ ይቻላል አይደለ? በጣም እጅግ ብዙ ሰራተኛ ያለበት መስሪያ ቤት ነው እንዳነሳው ገቢዎችን እንኳን ብናይ ማለት ነው። ገና ከመግቢያው ጀምሮ ውብ ማድረግ ይችላሉ።
የሚያምር ማድረግ ይችላሉ። Vibe ኡን ነው የምልህ፣ በሌላው ነገር አይደለም። ግን የትኛውም እንደዚህ አይነት መስሪያ ቤቶች ስትሄድ ገና ከበር ጀምሮ አስቀያሚ ሁኔታ ነው የሚገጥም። መከባበር የሌለበት፣ ሊያመናጭቁህ የሚችሉበት፣ እያናገርካቸው ዞር ብለው ላያዩህ የሚችሉበት፣ ማለት እንደ አልከው ነው። እኛ ልንሆን እንችላለን እኮ፣ ደሞዛቸው የመከፈል ምክንያት እኛ ልንሆን እንችላለን። ግን እሱን understand አድርገውታል ወይ? ቢገባቸውም እንኳን አይፈልጉትም። በቃ ይሄ በደስታ በፈገግታ ደህና ዋልሽ ስትላቸው መልስ አይሰጡም። ቀጥታ ወደ ጉዳዩ ሄደህ መናገር ነው ያለ። ገባህ አይደለ? ሰላምታ መለዋወጥ የለም። ይሄ ከባህላችን ከማንነታችን ጋር አብሮ የሚሄድ ነገር ነው። መንገድ ላይ ደህና ዋልሽ፣ እግዚአብሔር ይመስገን የሚል ህዝብ ነው። ልክ ስራው ቦታ ስትሄድ ignore የሚያደርግ፣ ሊያናግርህ የማይፈልገው፣ ወይንስ የበላይነቱን ሊያሳይ ነው? Ego ን ምንድን ነው ችግራችን? እስኪ እንደው ምን ይመስልሃል ደሱዬ? ይሄ ችግር by the way የሕክምና ቦታዎችም አለ። የታመመ ሰውን ከቁብ የማይቆጥሩ፣ ይሄ አገልግሎት ይሄ I don't know እንዴት ብዬ ማስረዳት እንደምችል፣ ብዙ ቦታዎች የማይጠበቅ ቦታዎች ላይ ያለ ነው እና እንደ ማህበረሰብ ተበላሽተን ነው ወይስ ችግራችን ምንድን ነው? እስኪ ደሱዬ።
እኔ በእውነት ለመናገር የባህል ይመስለኛል፣ የባህል ችግር ያለብን ይመስለኛል። በተለይ በማገልገል ላይ ያለፍንበት መንገድ፣ ያለፍንበት የመንግስት ስርዓት፣ የባህል ስርዓት ችግር ያለ ይመስለኛል። ምናልባት በተለይ ወደ ምዕራቡ አካባቢ ሄደው አገልግሎት አግኝተው ኖሮ የሚመጡ ሰዎች ይህም በጣም በሚገባ የሚረዱት ይመስለኛል። አገልጋይነትን እኛ ጋር በተቃራኒው የተረዳን ይመስለኛል። አንዳንድ አይተሽ ከሆነ ሹመትን ወይም ንግስናን ከገዥነት ጋር ነው ያያያዝ ነው። የሆነ ሰው መንግስት ሰራተኛ ሲሆን ወይ የሆነ ቦታ ሲይዝ እሱ የበላይ ነው፣ እሱ አዛዥ ነው፣ እሱ መሪ ነው እንጂ ለማገልገል ተወዳድሮ ወይ በብቃቱ ወይ ደግሞ ተሰጥኦ ኖሮት ያን ለማሸነፍ የገባ አይመስለኝም። እንደ ህዝብም እንደ ባህልም አንዳንዴም ሲሾም ያልበላ ሲሻር ይቆጨዋል አይደለም የሚባለው። ሰው ገና ሹመትን ከመብላት፣ ከመጨቆን፣ ከመውሰድ ጋር ያያያዝን ይመስለኛል። ንጉሥ አይከሰስ ሰማይ አይታረስ፣ እንደዚህ አባባሎቻችንን ስታይ፣ ወደኋላ ሄደሽ ስታይ formal ወደ ሆነ የመንግስት ስርዓት ከመምጣታችን በፊት፣ ከዛ በፊት የነበሩት ጉልበታም ይመጣል፣ ይነግሳል፣ ይቆጣጠራል፣ ያስገብራል። ከዛ በኋላ ወይ ያዋጋል። የ general public ኩ duty ምንድነው የሚሆነው? የታዘዘውን ማድረግ ነው። ወይ ራሱ ወደ ምዕራቡ ዓለም ስትሄጂ፣ አንቺ ተገልጋይ ነሽ ስትሄጂ እውነት ነው፣ በቃ ፍጹም ክብር ነው የምታገኘው። አንቺን በማገልገል እዛ መቀጠል አለመቀጠል ህልውናቸው ይወሰናል። አለቃቸው evaluate አድርጎ ከሚሰጠው ውጤት በላይ ተገልጋይ complain ቢያደርግ ዋጋ ይከፍላል። እኔ አንደኛው እምነታችን ጋር በተያያዘ ሊሆን ይችላል፣ ከባህላችን ጋር፣ ካለፍንበት ከታሪካችን ጋር የተያያዘ ሊሆን ይችላል። ምናልባት ሁለንተናዊ አንዱ ችግር ከአንዱ ችግር ጋር የተያያዘ ሊሆን ይችላል። ግን ጥናት መጠናት ያለበት ነገር ግን በአገልግሎት ላይ ከፍተኛ ክፍተት ያለብን ህዝቦች ይመስለኛል። ያለ ልዩነት ነው ይሄን የምታየው። አንዳንድ መስሪያ ቤቶች ላይ ከአንዳንዶች የተሻለ ቢሆንም በዋናነት ግን የባህል ይመስለኛል። ሌላኛው ደግሞ ዋናውን administration የሚይዙ ሰዎች አይተሽ ከሆነ፣ ኢትዮጵያ ውስጥ ፖለቲካውን የሚይዙ ሰዎች ስታይ ፖለቲካ ውስጥ የሚገባው አቅም የሌለው ተማሪ ነው። ውትድርናና ፖለቲካ አቅም የሌለው ነው። አይተሽ ካድሬ ምናምን የሚሆኑት መጀመሪያ ማለት ነው። በጣም ጎበዝ ተማሪዎች ወይ ሕክምና ይገባሉ፣ ወይ engineering ይገባሉ ምናምን ምናምን። ያ 10ኛ ወይ 12ኛ ላይ ሲወድቁ ካድሬ ይሆናሉ። ከዛ በኋላ ወይ ተልእኮ እየተማሩ ብቻ የሆነ የሆነ ነገር እያሉ ነው መጥተው ያን ቦታ የሚይዙት። አሁን በጣም outstanding ተማሪዎች ናቸው አይደለም ፖለቲካው ላይ እየመሩ ያሉት፣ dynamic ጭንቅላቶች አይደለም ፖለቲካው ላይ ያለው። እነሱ መጀመሪያውኑ በትምህርታቸው ሰነፍ ያሉ ናቸው። በስንፍና ይወጣሉ። እንደምንም ተሽለክልኮ ቦታውን ይይዛሉ። ቦታውን እንግዲህ ሰነፍ ከያዘ ምንድን ነው የሚባለው? ሞኝ ምንድን ነው? ፈሪ አይጣልሽ ነው አይነሳም ነው የሚባለው። ጀግና ከመታ ከጣለሽ ይነሳል። እኔ ቦታውን ከያዙ በኋላ insecurity ሊሆን ይችላል፣ እንዳልኩሽ ባህል ሊሆን ይችላል። ብቻ ይሄ መጠናት ያለበት ነው። ግን በጣም መሰረታዊ ችግር ይመስለኛል። በቆሏችን ደርሷል።
በሰለ መሰለኝ።
ስለ አገልግሎቶች ከልብ ነው የማመሰግነው። ይሄን
እንትን ልባስ ያስፈልገዋል አይደል?
ልባስ ያስፈልገዋል።
አዎ፣ የበቆሎ አይደል?
ያ እየበላንም።
እንዴት ይያዛል? እንግዲህ እኔ የምለው
ይሄ የአገልግሎት ጉድለት
ጉድለት።
እና ደሱ ሌላ ማየው ችግር ምን መሰለህ? የሌሎችን ፍላጎት ማስቀደም አይፈልግም። አገልግሎት ማለት እስከ ጥግ ድረስ ነው እንደነገርኩ፣ መስዋዕትነት እስከ መክፈል ድረስ ነው። ሰው ሌሎች ቦታዎች ላይ ለምሳሌ የሀገር መከላከያን ብትወስድ፣ ፖሊሶችን ብትወስድ፣ ብዙ ኃላፊነት የሚያስከፍሉ፣ ነፍስን እስከ ማጣት የሚያደርሱ አገልግሎት ሰጪዎች አሉን፣ ህዝቦች አሉን። በየቤቶቻችን የልጆች አባት፣ ቤተሰብ የሚመሩ ሰዎች አሉ አይደለ? መስዋዕትነት እየከፈሉልን ያሉት፣ እያገለገሉን ያሉት። የእነሱን አገልግሎት ነው እያረከስንባቸው ያለው አይደለ? እኛ ባለንበት ሙያ ላይ አገልግሎት ሳንሰጥ ስንቀር፣ አገራችንን እንድንጠላ ሲያደርጉን በአገልግሎት ጉድለት ምክንያት፣ ዛሬ አንተን በስነ ስርዓት ስላላስተናገድኩ እኮ ቀኔን አበላሽተው ልትውል ትችላለህ። አንተ ቀኔን ስላበላሸኸው ሄጄ ከቤተሰቤ ጋር መጥፎ ጊዜ ላሳልፍ እችላለሁ አይደለም ወይ? መንገድ ላይ ከማገኘው ሰው ጋር ልጋጭ እችላለሁ በአንተ ምክንያት። ብዙ ተያያዥነት ነገሮች አሉት። እኔ ዛሬ ከቤቴ ወጥቼ ለስራ ስቀመጥ፣ አገልግሎት ለመስጠት ስቀመጥ እኔ እንጀራ እየበላው ነው። የብዙ ሰዎችን እንጀራ እዛ ጋር ባለማስተናገዴ ብቻ ግን የብዙ ሰዎችን እንጀራ እያበላሸው ሊሆን ይችላል። ስለዚህ የሌሎችን ፍላጎት ለማስቀደም የማንፈልገው ለምንድን ነው? ዝቅ ማለት የማንፈልገው ለምንድን ነው? ዝቅ ማለት ስለ ማንም ከማንም አይበልጥም እዚህ ጋር አይደለም። ግን አገልግሎት ልሰጥ እስከተቀመጥኩ ድረስ፣ እዚህ ጋር አገልጋይ እስከሆንኩ ድረስ ዝቅ ብዬ አክብሬ፣ ማክበር ዝቅ ማለት አይደለም ለነገሩ፣ ግን መጥፎ ባህሪ ያለውን ሰው ራሱ አረጋግተህ ደስተኛ አድርገህ መላክ ማለት በጣም ትልቅ አገልግሎት ነው። ምናልባት ጉዳዩ ላያልቅለት ይችላል፣ ላይፈጸምለት ይችላል። ግን ደብሮት ቢያንስ እንዳይሄድ ደስተኛ ሆኖ ተስፋ ኖሮት ተገልጋይነት ተሰምቶት መብት እንዳለው አውቆ ሰው ወደ ቤቱ እንዲመለስ ማድረግ በጣም ቀላል ነገር አይደለም። ለምንድን ነው ይሄን ነገር የማንፈልገው?
ፍላጎቱ ያለ ይመስለኛል ሳስበው። ለምሳሌ ትልቅ መሆንን ወይ ደግሞ ተወዳጅ መሆንን የማይፈልግ ሰው የለም። I think ካልተሳሳትኩ ማርቲን ሉተር ኪንግ መሰለኝ።
ሁሉም ሰው
ማንም ሰው famous መሆን ባይችልም ታላቅ መሆን ይችላል። ምክንያቱም ታላቅነት በማገልገል ነው። ማገልገል ደግሞ ለማንም የሚቻል ነገር ነው። የተማርሽ መሆን የለብሽም፣ ሀብታም መሆን የለብሽም ነው። በእውነት real ፍላጎታችንን አፈጣጠራችን ስናይ ማገልገል ቀላል ነበረ። ተፈጥሯዊ ነው። I mean ዙሪያችን የከበበው ሰው ሰራሽም ይሁን የተፈጥሮ ነገር በሙሉ አገልጋይ ነው። አሁን የእሳት እያሞቀን ነው፣ እያበሰለልን ነው፣ አገልግሎት ነው የሚሰጠው እና እኛም በዛ way ነው የተፈጠርን የሚመስለው። እና ግን somehow ቅድም እንዳልኩት ከ culture ይሁን ከ ego ም ይሁን በተሳሳተ መልኩ እየተረዳን ይመስለኛል። አንድ ትንሽ አገልግሎት በመስጠት ብዙ ለውጥ ማምጣት ሲቻል ያችን አገልግሎት በመከልከል ደግሞ ብዙ ብዙ አንድ የሕክምና እቃ ቶሎ process አድርጎ ባለማውጣት የሚሞት ሰው አለ። ያን ለማስጨረስ የሚመላለስ ሰው ሌላ አገልግሎት አለው። እኛ አንድን አገልግሎት በተገቢው መልኩ ባልሰጠን ቁጥር መዓት ተያያዥ አገልግሎቶችን ነው የተያያዘ ነው የተያያዘ። እዛ መጥቶ ለምሳሌ ገቢዎችን እንደ አጋጣሚ ያነሳ ነው። ገቢዎች ላይ አገልግሎት ባልሰጠ ቁጥር ያ ባለሀብት ስራ እየሰራ አይደለም። ስራ ባልሰራ ቁጥር ደሞዝ እየከፈለ አይደለም፣ ግብር እየሰበሰበ አይደለም። አገር እየተጎዳ ነው። አገር ከተጎዳ ደግሞ ይሄም እዛም ያለ ሰው ይጎዳል። የተያያዘ chain ነው ያለው እና ያንን ካለመረዳት ይመስለኛል አንዱ እንጂ ፍላጎቱ I mean deep inside አለ። አሁን አንቺ ተወዳጅ መሆን ትፈልጋለሽ። ማንም ሰው ዛሬ እስቲ በጠዋቱ ተነስቼ በሰው ዘንድ ሁሉ የተጠላሁ ሆኜ ብውል ደስታዬን አልችልም አይልም አይደለ? መወደድ የእኛ ባህሪ ነው። ግን ለመወደድ በጣም ቀላሉ መንገድና absolutely absolutely ቀላሉ ትክክለኛው መንገድ ማገልገል ነው። እስቲ አንቺ አስቢ፣ በጣም የምትወጃቸው ሰዎች ያገለገሉሽ ሰዎች ናቸው። Even ዓለም የሚወዳቸው ሰዎች ራስ ወዳድነት አንዳንዴ እስከሚደንቀን ድረስ ማዘር ትሬዛን የምናደንቃቸው ነው። በልዩ ችሎታቸው አይደለም አይደለ? በልዩ ውበታቸው ምናምን ቁመታቸው አይደለም። በጣም ድንቅዬ እኮ ናቸው አይደለ? በልዩ ፍልስፍናቸው አይደለም፣ ወይ ደግሞ በልዩ የሰውነት ቅርጻቸው አይደለም። ለምንድን ነው የምንወዳቸው?
ስለሰጡን።
በቃ አገልጋይ ናቸው። በቃ ምንም ማንዴላን ብንወድ እንደው በጣም fighter ጀግና ምናምን አልነበረም አይደለ? ወይ ደግሞ ሰውነቱ ምናምን ስላለ አይደለም። በቃ ህይወቱን ሰጥቷል። ኢየሱስን እንኳን የምንወደው በአገልጋይነቱ ነው። አንቺ በግልሽ እንኳን የምታደንቂያቸው ሰዎች በአንድም በሌላም አገልግለውሻል ወይ በህይወትሽ ውስጥ የሆነ ነገር አድርገውልሻል። ያን ያደረጉት በማገልገል ነው። Famous የሆነ ሁሉ አገልጋይ አይደለም ነው። አንዳንዱ ገሎም ሊታወቅ ይችላል። ግን የምናደንቃቸው፣ ቦታ የምንሰጣቸው፣ personal የምንወስዳቸው ሰዎች በሙሉ ባላቸው በአካል ውበት በምናምን በምናምን አይደለም። Fade ያደርጋል። Fade የማያደርገው ነገር ግን ማገልገል ነው። እና ይህን ተመልካቾቻችንም እስቲ ቤት ውስጥ ጓደኞቻቸው መካከል፣ ቤተሰባቸው መካከል፣ በሚኖርበት community በጣም የሚወዱት ሰው ያገለገለ ሰው ነው። አገልጋይ ሆኖ የተጠላ የለም፣ አገልጋይ ሆኖ የተረሳም የለም ለማለት ነው።
እንግዲህ አገልግሎት ኃላፊነትን ከመውሰድ ጋር፣ ምላሽ ከመስጠት ጋር፣ ነገሮችን በትክክለኛ መንገድ ከማከናወን ጋር የተያያዘ ነው አይደለ? እየሰራ ማይሳሳት የለም፣ ማያጠፋ የለም። ሰው እስከሆንክ ድረስ specially ታጠፋለህ፣ ታበላሻለህ። ግን ያጠፋኸውንም ያበላሸኸውንም responsibility ወስደህ እስከ ጥግ ድረስ፣ ደጋገምኩት ይሄን፣ እስከ ጥግ ድረስ፣
እስከ ሞት ድረስ ለማለት ነው።
ዘላቂ የሆነ ይሄ ግንኙነትም እኮ ሊሆን ይችላል። ከሰዎች ጋር ያለን ግንኙነት፣ ከ customer ጋር ያለህ ግንኙነት፣ እስከ ቤተሰብ እስከ መሆን የሚደርሱ ሰዎች እንዳሉ ታውቃለህ። ጓደኛ እስከ መሆን በ customer በመሆን ብቻ ጥሩ አገልግሎት ስለሚሰጡ ወደ ውይይት ትገባለህ፣ አገልግሎቱን እየተቀበልክ ማለት ነው። ከዛ እያደገ ነው የሚመጣው ግንኙነቱ። ብዙ ጊዜ ዘላቂ ይሄ ለትውልድ የሚተላለፍ ቢዝነስ ያላቸው ሰዎች ከ customer ኦቻቸው ጋር ቀላል የማይባል ግንኙነት ያላቸው ወይም ይሄ መግባባት፣ ይሄ ቤተሰባዊነት ያላቸው ቢዝነሶች ናቸው። Even አንተ አሁን እኔ እንደ ሴት ፀጉር ቤት እሄዳለሁ አይደል? Every week ፀጉር ቤት ስሄድ ምን አይነት ፀጉር ቤት ነው ልሄድ የምችለው? Comfort የሚሰጠኝ፣ ቤቴ እንዲሆን የሚያደርገኝ፣ በቃ እንግድነት የማይሰማኝ ቦታ ነው መሄድ የምፈልገው እንጂ እከሌ ፀጉር ቤት ከፍቷል፣ በጣም ምርጥ ፀጉር ቤት ነው ስላሉኝ ግደለኝ እኔ አልሄድም። ምክንያቱም ምቾቴን ነው የምፈልገው፣ ሰላሜን ነው የምፈልገው። ብዙ ጊዜ እንደዚህ አይነት ነገር የምታገኘው somehow ይሄ ምግብ ቤቶች ላይ ልታገኝ ትችላለህ፣ እቃ መሸጫዎች ላይ፣ መልካም አገልግሎት የሚባሉት ነገሮች ላይ። ምክንያቱም ቢዝነሳቸው የኔ ገንዘብ ላይ፣ የኔ ደጋግሞ እዛ ቤት መምጣት ላይ እንደሆነ already ያውቀውታል። እነዚህ ግን ተቀጣሪም ስለሆኑም ሊሆን ይችላል። እዛ ጋርም ተቀጣሪ ነው በእርግጥ፣ ግን ገብቷቸዋል already። ግን እንደዚህ መንግስት መገልገያ ቦታ ላይ ሰው ቢመጣም ባይመጣም ደሞዝ ይከፈለኛል አይነት ስሜት የሚሰማቸው ሰዎች ናቸው አገልግሎታቸው ላይ ዝቅተኛ የሚባል አገልግሎት ሊያመናጭቁ ይችላሉ። ስራቸውን በአግባቡ አይሰሩም። YouTube እያዩ busy ነኝ ሊሉ ይችላሉ። እያየኸው ድምጽ እየተሰማ earphone ም ቢሆን እየተሰማ ልታገለግል ፈቃደኛ ነች፣ busy ነች ወይ ቀጠሮ ትሰጣለች። ጸሐፊዎች ምናምን ራሱ ላያናግሩ ይችላሉ። ስብሰባ ነው አይመጣም፣ በቃ አለቀ። በስነ ስርዓት እንኳን በቂ ምክንያት ሊሰጡ አይፈልጉም። በጣም የ understanding ችግር ያለ ይመስለኛል እንዳልከው። እና ልዩነት ለማምጣት መትጋት፣ ሰው እስከሆንክ ድረስ ባለህበት ዘመን፣ አንተ በምትኖርበት አመታት የተሻለ ነገርን ለማምጣት፣ የሆነ ነገር አስተካክለን ለማለፍ መፈለግ ለምንድነው ውስጣችን የሌለው እንደ ኢትዮጵያውያን? ብዙ የፈጠራ ስራዎች እኮ የተሰሩት አንድ አምፖል የኖረን እንዴት ነው? አንድ ሰው አስቦ እኮ ነው አይደለም? አንድ ሰው አሰበ፣ ሺህ ጊዜ ሺህ ጊዜ ተሳስቶ አይሆንም እብደት ነው ተብሎ ተፈጠረ። ግን finally አይደለም? እንዴት አንድ የሚያስብ ሰው እናጣለን? ለምንድነው ነገሮችን እየፈጠርን፣ ለምንድነው ነገሮችን እያስተካከልን፣ ለምንድነው ነገሮችን የተሻለ ለማድረግ የማንሰራው? ለማለፍ ብቻ ለምንድን ነው ይሄ የማለፍ ወይም ደግሞ ሰብሰብ ሰብሰብ አድርጎ የሆነ ብዙ ጊዜ ካየህ በብዙ ሙያዎች የሆነ ሰዓት ላይ outshine ያደርጉና ጭልም ብሎ ይጠፋሉ አይደል? ለምንድነው ዘለቄታዊ ያለው ታሪክ የሚሰሩ ሰዎች፣ ታሪክ መለወጥ የሚችሉ፣ ነጋችንን በጎ የሚያደርጉ፣ ለትውልድ የሚያስቡ ሰዎች ያልበዙት ወይም ደግሞ ታይተው የሚጠፉት ለምንድን ነው?
እሱ ይሄ ከባድ ጥያቄ ይመስለኛል። እውነት ለመናገር በተወሰነ መልኩ አሉ። በተለይ አገልግሎት ላይ ስንመጣ አሁን በጣም ካለን ብዛት ከፍላጎት አንጻር አይመጣጠኑም ነው እንጂ አሁን አንቺ ራስሽ ባነሳሽው ሀሳብ፣ ባነሳሽው ምሳሌ ፀጉር ቤት አለ አይደል? የምትሄጂው ፀጉር ቤት አለ። ምግብ ቤት እንኳን ሄደሽ ገና ሳትመጪ የሚያስተናግዱ፣ ፍላጎትሽን የሚያውቁ፣ recommend የሚያደርጉ፣ በስምሽ የሚጠሩ፣ በፈገግታ ሰላም የሚሉት፣ እሱ አካባቢ ሌላ አራት አምስት ምግብ ቢኖር ቅድሚያ የምታደርገው እዛ ነው አይደል? እኔ እንደው አንዴ ሐዋሳ እንደው ስም መጥራት ካለብኝም ልጥራ። ምናምን ሮሪ ሆቴል የሚባል ታውቂያለሽ?
እኔ አላውቀውም ሐዋሳ።
በድንገት ነው፣ ሐዋሳ አታውቂም? በቃ ተበድለሻል በጣም ማለት ነው። በዚህ አጋጣሚ ሐዋሳን እንድታዩ ለማበረታታት እንወዳለን። ሮሪ የሚባል ሆቴል ስሙን ሰምቻለሁ፣ የህንፃውን ውበት ሰምቻለሁ። በአጋጣሚ ሄድኩኝ፣ ከእንግዳ ጋር ነበርና ሄድኩት እራት። የሚገርም አስተናጋጅ ነው የመጣው። I wish ስሙን ይዤ ቢሆን ኖሮ። በቃ ማለት አሁን ያ ሐዋሳ ሲባል እሱ ልጅ ነው ፊቴ የሚመጣው። ያን ቀን የለበሰውን አልረሳውም፣ የተናገረውን አልረሳውም፣ ምግብ ያስመረጠኝን መንገድ አልረሳውም። ከዛ በኋላ ስለ ምግቡ የሰጠኝ ትንታኔ፣ የያዝኩትን እቃ ለማስቀመጥ ሌላ ማስቀመጫ አምጥቶ በቃ ምሽቴን ነው የቀየረው ማለት እችላለሁ ማለት። ከዛ በኋላ ሐዋሳ ደርሼ አንደኛ ከቻልኩ እዛ ቤት ነው የማድረው፣ ሁለተኛ ካልቻልኩ ማለት ሌላ ቦታ ካለው ሄጄ ቡና ጠጥቼ እሱም ቤት ደርሼ እንዲመጣ ነው የሚያደርገኝ። አሁን ይኑር አይኑር አላውቅም። እዛ ቤት ያው አንድ ሰው ነው በሰጠው አገልግሎት ነው የምልሽ። እና አሉ ከዛም እዚህ አሁን ምግብ ቤት፣ ፀጉር ቤት መርጠን የምንሄደው አለ፣ ፈልገን የምንሄደው አለ። አንዳንዴ even የምናገኘው ነገር ባይጥመንም ከነሱ ፈገግታ የተነሳ የምንሄድ አለ። ግን እንደ general culture ግን ስናይ እንዳልሽው በጣም በጣም መሰረታዊ ችግር አለ፣ መቀየር ያለበት ችግር አለ፣ መስራት ያለብን ችግር አለ። እንደው ስለ አገልግሎት አነሳሽ እንጂ ኢትዮጵያ ውስጥ
በቃው መሰለኝ።
እየተቃጠለ ነው።
አይበቃውም?
አይ ይበቃዋል አይደለም? ምዕመናን፣ እስቲ በዚህ በኩል ትንሽ እናድርግና በቢዝነሱም ስትመጪ ለምሳሌ አገልግሎት ከሌለ ቢዝነስ የለም። ለዛ ይመስለኛል አንዳንድ ለምሳሌ አንዳንድ በተለይ ትውልድ ተሻጋሪ የበቀለ ሞላ ሆቴሎች የት ነው ያሉት አሁን? እሳቸው ጥሩ service ይሰጡ ነበረ። ጥሩ customer handle ያደርጉ ነበረ። ይቅርታ ልጆቻቸው ይህን ድንገት ሰይጣን አሳስቷቸው ከሰሙ ይቅርታ ያድርጉልን። እሳቸው ሲሄዱ አብሮ ነው የሚሄደው። ኢትዮጵያ ውስጥ ቢዝነስ ከግለሰብ ጋር ነው አብሮ የሚሄደው። በህግ፣ በስርዓት፣ በአገልግሎት ቢያያዝ ኖሮ ይቀጥላል አይደለ? ከዛ ግለሰብ አንዳንድ አልፎ አልፎ የሚገኙ ጥሩ የአገልግሎት ምልክቶችን ወይ አንንከባከባቸውም ወይ ደግሞ አናወርሳቸውም። ምናልባትም አንዳንዴ አገልጋይን ሞኝ የምንልበት ባህል አለ ልበል። እሱ ሞኝ ነው፣ እሱ የዋህ ነው፣ አይጠቀምም፣ እንደ ጊዜውን አይጠቀምም፣ እንደ እንደዚህ ጥሎ ማለፍ ሰው እንደ ባህል እያበረታታን ያለ ነው። Even ሄደን tip የምናደርገው ምኑን ነው? ተመላልሰን የምንመገበው የተኛውን ነው? ሰው በጣም በፍጥነት ያደገውን ወይስ እያገለገለ በአገልግሎቱ reward እየሰጠ ነው ያደገ ነው? ያ ከሆነ መሰረቱ አገልጋይነት ነው። ሰው survive ያደርጋል። ለምሳሌ ኢትዮጵያ ውስጥ ካሉ የመንግስት ተቋማት እንኳን ብንወስድ አየር መንገዳችን ነው አይደለ? ከጃንሆይ ጀምሮ እስካሁን ያልሞተው ምንድን ነው ልዩ ነገር የሚያደርገው? ሌላ ሁሉ ፖለቲካው በመጣ ቁጥር ይቀያየራል። በቃ በተወሰነ መልኩ መንግስቶቻችንም እጃቸውን በብዙ አላስገቡም። ሰው አገልጋይ ላይ ነው ትኩረት ያደረጉ። ሰው አገልጋያቸውን በደንብ ይንከባከባሉ። አገልጋያቸውን የሚንከባከቡ ተቋማት፣ ግለሰቦች ዘላቂ ናቸው ማለት ነው፣ ያድጋሉ ማለት ነው።
ያድጋሉ፣ ይለወጣሉ።
ያ አንዴ መጥቶ ሌላ ጊዜ ሌላ ሰው ቢቀየር ወይ ደግሞ ሌላ ስርዓት ቢቀየር የሚቀየሩ ቢሆን ኖሮ አብረው ይከስማሉ ማለት ነው። እኛም ሀገር አንዳንዴ አይተን ጭልጥ ብሎ የሚጠፉት ያ ባህል ይመስለኛል። ያ ባህል ይመስለኛል። እንደ ባህል ደግሞ ያንን ማጠንከር፣ reward መስጠት።
አዎ፣ እንደዚህ አዳዲስ ቢዝነሶች ምግብ ቤትን እንኳን ብታይ ገና ሲከፈትና ትንሽ customer ሲበዛ፣ ትንሽ ስሙ እየገነነ ሲወጣ ተመሳሳይ አገልግሎት ማግኘት ታቆማለህ። Portion ይቀንሳል፣ quality ው ይቀንሳል። በብዙ መልኩ ለውጦች ታያለህ። እና መጥፎ አካሄድ እንደሆነ ሳያውቁት ቀርቶ ይመስልሃል ወይንስ ይሄ የመስገብገብ ባህሪያችን፣ ችላ የማለት ባህሪያችን፣ ከኔ በላይ የለም ማለት ባህሪያችን ነው እንደዚህ እያደረገ ነው ያለው?
እኔ ራዕይ ግብ የለሽነት ይመስለኛል።
ግብማ ኖሯቸውማ ከፈቱት ቢዝነሳቸው።
ለምሳሌ ቢዝነስ ሲከፍቱ ግባቸው ገንዘብ ብቻ ከሆነ፣ ገንዘቡ 3 ሚሊዮን ከሆነ፣ 3 ሚሊዮን ካገኙ በኋላ who cares ሊሉ ይችላሉ። ግን ግባቸው service መስጠት ቢሆን ኖሮ፣ ለምሳሌ ምግብ ቤት የሚከፍቱ ለምንድን ነው?
ትክክል።
ለቤተሰቤ መኪና ለመግዛት ከሆነ መኪና ከገዛው በኋላ ያልቃል ማለት ነው።
እንትኑ ይመስለኛል ግብ እንኳን ቢኖራቸው ወይ የተንሻፈፈ ግብ ነው ማለት ነው። ገንዘብ ለምንድን ነው የምንፈልገው? እኔ አሁን ለመብላት ከሆነ ማን ነው ትልቁ ባለሀብት አሁን ኢትዮጵያ ውስጥ? አላሙዲን ናቸው አይደለ? እሳቸው የሚበሉትና እኔ የሚበላው አይለያይም እኮ። እንደውም አንዳንዴ ከእሳቸው መጠኑም ብዛቱም
መጠኑ እኮ መጠኑ መጠኑ እኩል ነው የሚሆነው።
ያ አይነቱ ላይ ይለያል ለማለት ነው።
ታዲያ ልክ
የፈለገ አይነት ቢለይ ጤፍ የፈለገ ብታራቀቁ ጤፍ ነው የሚሆነው። አሳ ቢበሉም ያው አሳ ነው። ምናልባት በወርቅ ሳህን ሊበሉ ይችሉ ይሆናል እንጂ ወይ ደግሞ በጣም ውድ ዘይት የተጨመረበት ሊሆን ይችላል እንጂ ቅቤ ጨምሬ ሊበላ ይችላል። I mean ተወሰነ variation ሊኖር ይችላል። Life quality life ላይ ልዩነት ሊኖር ይችላል። እሱም define የሚደረገው ለአንቺ quality life ለእኔ quality life፣ እኔ ጫካ ውስጥ ከእንስሶች ጋር እየቧረኩ መኖር ሊሆን ይችላል ለእኔ quality life፣ ለአንዳንዱ ደግሞ በጣም በሚያብለጨልጭ ሊሆን ይችላል። Depends። ግን በጣም noble የሆነ ግብ ያላቸው አሉ። ለምሳሌ ገንዘብ ማገኘው ለምንድን ነው? ስልጣን የማገኘው ለምንድን ነው? ወይ ደግሞ influence ማድረግን የማገኘው ለምንድን ነው? አንዳንዶች እንደዚህ አይነት ነገር ሲያገኙ ለራሳቸውም ለ community ያቸውም ለቀጣይ ትውልድም ጥሩ ነገር ሰርተው ያልፋሉ። ገንዘብ ቢያገኙ invest የሚያደርጉት አየር በአየር በማትረፍ ነገር ሳይሆን ሰራተኛ በሚቀጥር፣ ለሀገር ኢኮኖሚ በሚያረጋጋ፣ እጥረት ባለው ወይ ሕክምና በመክፈት ወይ ደግሞ ወንጀል በመቀነስ፣ ያ ነው እውነተኛ ብልጽግና። ከዛ ውጭ ያለው ስግብግብነት ነው። መጀመሪያውኑ አታለውሽ ነው ገንዘብ የወሰዱት ነው። ቅድም ያነሳሽው ምሳሌ ምግብ ቤት ይከፍታሉ፣ የሌለ ምግብ ይሰጣሉ። አንቺ ወደሻቸው ትከፍያለሽ። ሁሉን ሁሌ አንዴ ከመጣሽ በኋላ ይወስዳል። So አጭበርባሪዎች ናቸው ማለት ነው። አታላሎች ማለት ነው። አታለው የለመለመ ቅጠል ያለው ፍሬ የሌለው እንደማለት ነው አይደለ? እሱ በጣም ጊዜያዊ የሆነ በጣም አታላይነት፣ በጣም ኢሞራላዊ የሆነ ነው። ለዛም ይመስለኛል ዘላቂ ማይሆነው፣ ታይቶ የሚጠፉት ለዛ ይመስለኛል። መጀመሪያ 1 ብር ትርፍ በፈለጉበት ጊዜ የሚሰጡትን አገልግሎት ጥራት 1 ሚሊዮንም እያገኙ 10 ሚሊዮንም እያገኙ ከሰጡ trust me ያ ቢዝነስ አገር ውስጥ የሚቆም አይደለም፣ በእነሱ ትውልድ የሚቆም አይደለም፣ የሚሻገር ነው የሚሆነው። አሁን ትልልቅ company ዎች እነ ዋልማርት ምናምን የሚባሉትን ብትወስጂ፣ እነ ማክዶናልድ ብትወስጂ መስራቾቻቸው የሉም በህይወት። በሂደት የህዝብ ነው የሚሆኑት። Share እየገዛ የህዝብ ነው የሚሆነው። አንዳንዴ ባለቤቱን ማባረር ትችያለሽ misbehave ሲያደርግ። ምናልባት ዜና ላይ ሰምተሽ እንደሆነ አላውቅም። አንድ ፒዛ አለ፣ ፒዛ ፓፓ ጆን የሚባል፣ የእሱ ባለቤት CEO ነው ድርጅቱ። የሆነ በዘረኝነት ነገር ተናገረ ተብሎ የፓፓ ጆን የራሱ ድርጅት ቦርድ ተሰብስቦ እሱን fire አደረገ ማለት ነው። ባለቤት ነው ግን ከዛ በኋላ ከዛ ወዲህ CEO መሆን አይችልም፣ ህጉ ይፈቅዳል። የእሱ ምስል ነበረ የድርጅቱ አርማ፣ ምስሉን አወጡ። ይሄ ከባለቤቱም በላይ ለሚሰጠው ለአገልጋዮች ያለ ክብር ነው። ያን ፒዛ የሚበላ ሰው ከባለቤቱ ጋር ካያያዘ ላይበላ ይችላል። ፒዛ ካልተበላ ደግሞ ድርጅቱ ይወድቃል። ድርጅቱ ከወደቀ ሰራተኛ ይወድቃል። ሰራተኛ ሲወድቅ አገር ይጎዳል። ከአንቺ የምትሰጪው service ከአንቺ በላይ መሆን እስክችል ድረስ ካልተረዳን እኔ አገልግሎት ራሱ አልገባንም።
እኛ ሀገር ግን አለ እንደዚህ አይነት company ልጠራው የምትችለው sustain ያደረገ አገልግሎት ሰጪ company አለ የምታውቀው?
እውነት ለመናገር የለም።
ለምን?
እሱ ነው አንዱ ችግራችን።
ፕላን በቃ ቀድሞ ነገር ፕላን ሲደረግ አይደለ እንዳልከው የሆነ ነገር እንዳገኝ እንደ ቢዝነስ ነው የጀመርኩት። ይሄ ወይ survive ለማድረግ ወይ መኪና ለመግዛት ወይ ደግሞ ገንዘብ ለመሰብሰብ ተብሎ ከተገዛ ገንዘቡ I mean ተብሎ ከተጀመረ ገንዘቡ ተገኘ በቃ አይደለም። በእርግጥ አሁን እንደዚህ በጎ አድራጎት ተቋማት የሕክምና ፌስቱላ ላይ የሚሰሩ በጣም አገልግሎት የሚሰጡ መቄዶንያ አገልግሎት ሰጪ ናቸው አይደለ? እነሱ ከአገልግሎትም በላይ ነው ለነገሩ አይደለ? በጣም መባረክ በጣም ልብ የሚፈልግ ነገር ነው። እንደዚህ አይነት ነገሮች መመስረታቸው ብቻ ትርጉም የለውም። ምክንያቱም የብዙ ሰዎች ህልውና፣ የብዙ አባቶች፣ የብዙ ሴቶች እና ህፃናት ህልውና ድርጅቱ ላይ ነው እና እንደው እንዲህ እየታዩ እንዳይጠፉብን፣ ምክንያቱም እንደዚህ አይነት የእርዳታ ድርጅቶችም ታይተው ይጠፋሉ። ባለቤቶቹ ወይም መስራቾቹ እስካሉ ይኖራሉ፣ ቀጣይነት የለውም። ብዙ ጊዜ ማለት ረጅም እድሜ ያለው አንድ ትምህርት ቤት አውቃለሁ መሰለኝ፣ እሱም ከሃይማኖት ጋር የተገናኘ ስለሆነ ነው እንጂ እኔም አላውቅም።
እና በጣም በትልልቅ ካፒታል የተገነቡ፣ ትልቅ አጀማመር ኖሯቸው ፍጻሜ የሌላቸው ድርጅቶች ናቸው ያሉት። ከመንግስት አስተዳደር ጋርም ችግር ያለ ይመስለኛል። ከእነሱ ጋር አብረህ ካልሰራህ አንዳንድ ችግሮች የሚፈጠሩበት ነገር አለ። ከባድ ነው። ሌላ እንደ ችግር አገልግሎት አሰጣጥ ላይ እንትን ቦታ ሰው አለኝ ይባላል። እንትን ተቸግሬ በቃ ምንም እኮ አገልግሎት ሊሰጡኝ አልቻለም፣ እንትን ጋርማ ሰው አለኝ እኔ ምናምን ተብሎ በሰው ትሄዳለህ። ወይም ደግሞ እዛውም ሆነህ አንተን የሚመስል ሰው በዘርም ሊሆን ይችላል። አሁን ደግሞ በስማችን አይደለ እንትን የሚባለው፣ በቃ የኔ ነው አይነት ስሜት ሲኖር በጣም ቀልጣፋ፣ በጣም ደስ የሚያሰኝ አይነት አገልግሎት ይሰጥሃል። እና ይህ ነገር እስኪ ያውራበት በእናትህ፣ ውቀስልኝ፣ ውቀስልኝ። ሁላችን ማለት ሁሉም ሰው የሚገባውን ነገር ለአንዱ ለይቶ ለአንዱ ደግሞ ነፍጎ ትንሽ አይከብድም?
ነውር ነው እንጂ በጣም። እውነት ለመናገር አንዱ ችግሩ ከሁላችንም ይመስለኛል። አሁን ዝም ብለን ወቃሽ ላለመሆን መንግስት ቤት የምታየው ችግር በጣም ከፍቷል። ግን የእውነት ግን ካሰብን ከእኛም ቤት የሚጀምር ይመስለኛል። አሁን እኔ ያደግኩት አስተዳደግ እንዴት አይነት አስተዳደግ ነው? አባቴ እንዴት አድርጎ ነው ያሳደገኝ? አገልግሎት ሰጪ አድርጎ ነው ያሳደገኝ? አገልግሎት ሰጪ ያልሆንኩበትን ስራ I mean በልፋቴ እንዲያድግ ነው ያሳደገኝ? በጣም ብዙ መፈተሽ ያለበት ነገር አለ። I think ወደ ቤት፣ ወደ ቤተሰብ፣ ወደ ራሳችንን መተን መፈተሽ አለብን። ካልሆነ ምንድነው ውቅያኖሱ ካልጠራ ጅረቷ፣ I mean ምንጩ ካልጠራ ቀድተን የምንጠጣው ነገር የጠራ አይሆንም። እንደ culture መንግስት ሰራተኛው ከኛው ነው የሚወጣው፣ ካድሬው ከኛ ነው የሚወጣው፣ NGO የሚሰራው ከኛ ነው የሚወጣው። እና እንደ ህዝብ የሆነ መሰረታዊ ችግር አለብን፣ በተለይ ከአገልግሎት ጋር በተያያዘ ነው። ግን ያም እንዳለ ሆኖ አሁን መስሪያ ቤት ሄደን እድለኛ ሆነን ዘመድ ካለን ወይ ወዳጅ ካለን፣ አንቺ እንዳልሽው ደግሞ ወይ በቋንቋ ወይ በሃይማኖት የምንመሳሰል አግኝተን ጥሩ አገልግሎት ስናገኝ፣ ያ ላያገኝ የሚችል ሰው አገልግሎት ሲያጣ በጣም መጀመሪያ ማፈር ያለበት ይሄን አገልግሎት የሰጠ ሰው ነው። በጣም ነውር ነው። አንዳንዴ መንፈሳዊም አይደለም፣ ሞራላዊም አይደለም፣ ይሄ I mean intellectual ም አይደለም። በጣም ነውር ነው። እንደውም አገልግሎት መሰጠት ያለበትም የከበረም የሚሆነው ግንኙነት ለሌለው፣ reward ለማያገኝ፣ ዝምድና ለሌለው ብሰጥ ያ አገልግሎት ሰጪ ማታ ተኝቶ ያድራል፣ በሰላም ተኝቶ ያድራል። አገልግሎትንም ያገኘው ሲያመሰግን ነው የሚውለው ማለት ነው። ትልቁ ምንድን ነው እርካታ የሚገኘው ምንም ላታገኚ ግን ደግሞ ስትሰጪ ነው። ይሄ እኮ ያለ እኮ ነው። እስቲ የተቀበልን ቀን ነው ደስ የሚለን ወይስ የሰጠን ቀን ነው ደስ የሚለን? መጽሐፍ ቅዱስ ላይም እኮ ይላል አይደል? እንደው መጽሐፍ ቅዱስ መጽሐፍ ቅዱስ እንዳልል እንጂ ከእናንተ ታላቅ የሚሆን መሆን የሚፈልግ ቢኖር እሱ ታናሽ ይሁን ነው የሚለው። የሁላችሁም አገልጋይ ከሆናችሁ እሱ ታላቅ ነው። Just ሰጪ ነው። ተፈጥሮ እኮ ሰጪ ነው። ፀሐይ ዝም ብላ መስጠት ነው ስራዋ። ምን ወስዳ ታውቃለች ከኛ? ምን የወሰደችው ነገር የለም። ዛፎች ይሰጣሉ ይሰጣሉ፣ እኛም ከዛፎች እንሰጣለን። ከተወሰነ እኮ እንቀበላለን፣ እንሰጣለን። በዙሪያችን ያለው ነገር በሙሉ ለኛ፣ ወፎች የሚዘምሩት ለኛ ነው የሚመስለኝ እንደዛ። ፏፏቴው ድምፁን የሚያሰማው፣ ልምላሜው ሲመጣ፣ አሁን እሸቱ ሁሉ ለእኔ ይመስለኛል። በቃ እያገለገሉ ምናምን ነው። ውሻው አንቺን የሚያገለግል፣ ድመቱ ለአንቺ፣ ሁሉም ነገር in return እኛም በተፈጥሮ እናገለግላለን። መስጠትን የሚያህል፣ ማገልገልን የሚያህል ነገር በህይወት ውስጥ ያለ በረከት የለም። ይሄ ፈጣሪ ራሱ ያዘዘን ነው አይደለ? የያዝነው ነገር የሚገድል ነገር ነው። እንደ ግል ይገለናል። ያላወጣነው ነገር እንደ ማህበረሰብ አሁን የሚታየው ኢትዮጵያ ውስጥ ነው። Literally ብታይ የታፈነ ነገር ነው የሚታይ። እፍን ያለ በቃ ሁሉም ሰው መውሰድ መውሰድ። ይሄ በጣም I mean ይሄ suffocation ነው የምታይ። Even የተቃጠለ አየር እንኳን ባታስወጪ አይገልሽም? ከዚህ እንኳን ያቃጠልነውን ካልወጣ ይገለናል አይደለ? የሆነ ነገር መቀበል ጤናማ ነው፣ ግን ደግሞ መስጠት አለብን። የሆነ ነገር ስንሰጥ ስንቀበል ስንሰጥ fresh ነው የሚሆነው አይደለ? ይሄ ነገር ካልታየ የተወጠረ ነገር ነው። አሁን ላይ እኔ ምናልባት ሁሉም ሰው የምታዘበው ሊሆን ይችላል። አምጣ ነው፣ አምጣ አምጣ፣ ኪስሽ ውስጥ ምናምን ብትን እያደረግሽ ነው የሆነ ቦታ የምታርፊው፣ ካልሆነ ትቆሚያለሽ ማለት ነው። ይሄ ጤናማነት አይደለም። በሂደት ከዚህ ማንወጣ ከሆነ collapse ነው የምናደርገው፣ እንወድቃለን። እኛ ተፈጥሯችን እንደዛ አይደለም። ምናልባት የገጠር ልጅ ስለሆንኩ ሊሆን ይችላል ማውቀው ይሄን። ኩሬ የሚባል ውሃ ታውቂያለሽ?
እንደው ከሀይቅ ያነሰ።
ምዕመናን ኩሬ እናንተ ታውቃላችሁ? ከሀይቅ ያነሰ ትላለች።
ልክ ነኝ እኮ ታዲያ አይደለ?
ሶል ኩሬ ምንድን ነው?
እንደ ምንጭ ነገር ትንሽዬ ምንጭ።
ምዕመናን እንደምታዩት በአዲስ አበባ ልጆች ተከብቤ
የአዲስ
ኩሬ ማለት በጣም በገላጣ ሜዳ ላይ የሚቆፈር፣ በአካባቢ ሰዎች የሚቆፈር፣ ዋናው ዓላማው ውሃ ማስቀመጫ ነው። ውሃ መቆጠቢያ ወይ ማስቀመጫ፣ ለረዥም ጊዜ ማቆያ ነው። ውሃውን ወይ ከዝናብ ነው የምንይዘው ወይ ደግሞ ከሌላ ቦታ ነው። በፈሶም ሊመጣ ይችላል። ከላይም ይሁን ከታች ውሃው ሲመጣ ይጠራቀማል፣ ከዛ ይታጠራል። በተወሰነ መልኩ ለተወሰነ ጊዜ ለእንስሳትም ለሰውም እንጠቀማለን። ምንድነው የዛ ይሄን ያነሳሁት ኩሬ በባህሪው ይቀበላል እንጂ አይሰጥም። I mean የቆመ ነው። ሌሎች አሁን ሐይቅ ብትሄጂ ይመጣል ይሄዳል፣ ይመጣል አይቆምም። ሰው በጣም fresh ነው ውሃው። አሁን ወራጅ ወንዝ ብትጠጪ ምንም ችግር የለው። የሆነ ቦታ ቆሻሻ ቢኖር በሆነ ጉዞ ምክንያት እየጠራ ይሄዳል። የሚቀበል ብቻ ከሆነ ጤናማ አይደለም። መቀበል ጤናማነት ነው። መቀበል ብቻ ከሆነ ግን ጤናማነት አይደለም። እኔና አንቺም በህይወታችን የሆነ ጊዜ ተቀብለናል፣ የሆነ ጊዜ መስጠት አለብን አይደለ? የሆነ ሰው ደግፎን የሆነ ቦታ ያደርሰናል፣ እኛም ደግሞ የሆነ ሰው መደገፍ አለብን። ይሄ ተፈጥሮ ዑደት ነው። ልጅ ሆነን ከተወለድን በኋላ የእናታችንን ጡት መመገብ ግዴታችን ነው። እድሜ ልካችን ግን ጡት አንመገብም አይደለ? በተፈጥሮ መቀበልም አለ። መቀበል ብቻ ኢ ተፈጥሯዊ ነው፣ ይገላልም። Literally መስጠት ያለ ነው፣ ግን መስጠት ብቻም ደግሞ ይገላል አለ፣ ባዶ ያደርጋል የምትቀበዩ ከሌለ። አገልግሎትን በዛ መልኩ ነው። ስንፈጠር ለመስጠትም ለመቀበልም ነው። ፈጣሪም እንደዛ ነው። የሚበዛም ስንሰጥ ነው። ዘር እንኳን ካልዘራን፣ ያለንን ካላወጣን ካልበተን አይበዛም። መስጠት፣ አገልግሎት መስጠት፣ ፍቅር መስጠት፣ ጊዜ መስጠት፣ ገንዘብ መስጠት፣ ሁሉን ነገር መስጠት ቢያበዛው fresh ቢያደርገው ኩራት I mean እርካታ ቢሰጠን እንጂ አይጎዳንም። የማይሰጥ ቆንቋና ካለ የጊዜ ሂደት እንጂ እየሞተ ነው፣ እየበሰበሰ ነው፣ እየቀጨጨ ነው፣ እድሜው እያጠረ ነው ማለት ነው። እና ይሄ ልክ እንደ ትንፋሻችን ነው። ቶሎ ላለመሞት፣ ቶሎ ላለመበስበስ፣ ቶሎ ላለመረሳት መስጠት ነው።
ያ ይሄ መስጠት ማለት ያለንን ማካፈል ብቻ ሳይሆን አሁን point ኣችን አገልግሎት አይደለ?
አገልግሎት ያ
ባለን አቅም ባገኘነው አጋጣሚ አንድን ሰው ደስተኛ ማድረግ አይደለም። እኔ መጥቼ አገልግሎቱን የማላገኝ እንኳን ቢሆን በሰላም በደስታ ወደ ቤቴ እንድመለስ ማድረግ፣ ቀኔን አለማበላሸት እንደ መስጠት ይቆጠራል። ከአገልግሎቶች አንዱ ራሱ ሰውን በአግባቡ አቀባበል አድርጎ በሚገባው ልክ አስተናግዶ አክብሮ መሸኘት መቻል ትልቅ ነገር ነው። ከምትሰጡት አገልግሎት ከስራው መስራት ካለባችሁ ነገር በተጨማሪ በትክክል ሰውን አክብሮ በስነ ስርዓት መሸኘት በጣም ትልቅ ነገር ነው። እንዳልነው የአንድን ሰው ህይወት ልትወስኑ ትችላላችሁ። ብዙ ሰዎች በንዴት ማለት ብዙ ነገር ውስጥ አደጋ ሊያጋጥማቸው የሚችለው ብዙ ነገር እናንተ ከመስሪያ ቤት ተናዳችሁ ሄዳችሁ ቤታችሁ ሄዳችሁ ልጆቻችሁ ላይ ትወጣላችሁ፣ family ላይ ትወጣላችሁ። ቀላል አይደለም። አንድ ሰው በአንድ ቀን ውስጥ የሚያጋጥመው ነገር ያለው ተጽዕኖ እና አገልግሎት መስጠት የተፈጠርንለት ዓላማ ነው አይደለ? በአጠቃላይ አይነቱ የስራው አይነት የሙያው አይነት ይለያይ እንጂ አገልግሎት ልንሰጥ ነው የተፈጠርነው። በልተን ጠጥተን ወልደን መሞት የሰው ባህሪ አይደለም አይደለም። ምክንያቱም እንስሳም ያደርገዋል፣ እሱን ይበላል፣ እንደውም ይሰራል፣ ያገለግላሉ እንስሳቶች። Indirectly even አይጥ ታጸዳለች ይባላል አይደል? ያለ አይጥ ህይወት በጣም ከባድ ነው የሚሆነው። ያለ ምክንያት አልተፈጠረም። እያንዳንዱ የተፈጠረ ነገር ምክንያት አለው፣ አገልግሎት አለው። በልተን ጠጥተን ይሄ እንስሳ የሚያደርጉትን አድርገን ለመሞት አልተፈጠርንም። አንድ መለወጥ የምንችለው ነገር አለ። በቀን ውስጥ በአመታት ውስጥ ዘመናት ባለፉ ቁጥር የምናስተካክለው ለዓለም የምናበረክተው አንድ አላማ ወይንም አንድ ነገር ትኖራለች። ትንሽ ትልቅ የለውም። የበጎ ነገር ትንሽና ትልቅ የለውም አይደለ? በጎ ሀሳብ ሌላን ሰው ሊያገለግል፣ ሌላን ሰው ሊረዳ፣ የሌላን ሰው ህይወት ሊቀይር የሚችል ነገር በሙሉ አገልግሎት ነው። ስለዚህ ትኩረት መስጠት ያለባችሁ ስለሚከፈላችሁ ገንዘብ ወይም ጠዋት እንዳታረፍዱና ማታ በሰዓታችሁ እንድትወጡ ማድረግ ሳይሆን ወይንም ደግሞ አለቃችሁን ማስደሰት ሳይሆን ወይም የድርጅታችሁን ገቢ ማሳደግ ሳይሆን አይደለ፣ ተገልጋዩን ማስደሰት፣ በታማኝነት ማገልገል ትኩረት ሰጥታችሁ መስራት ያለባችሁ point ይመስለኛል። እንግዲህ ምክንያቱም ተገልጋዩ ላይ ትኩረት ባደረጋችሁ ቁጥር ገቢውን መጨመሩ አይቀርም። ለዛውም በደስታ። አሁን በደስታ ግብር የሚከፍል ሰው ምን ያህል ነው ብለህ ታስባለህ? በጣም ጥቂት፣ በጣም ጥቂት ሰው ነው። Even በመስሪያ ቤቶች ውስጥ የስራ ግብር እንዳይቆረጥባቸው የሚፈልጉ ብዙ ሰራተኞች አሉ። ኮንትራት እንደ ኮንትራት አድርገሽልኝ ትንሽ ጊዜ አይደለም የምሰራው ምናምን የሚሉ ሰዎች አሉ። ለምን ይመስላችኋል? ሀገራቸውን የእውነት ሳይወዱ ቀርተው ይሆናል። ሀገራቸውን እንድታድግ ሳይፈልጉ ቀርተው ይሆናል። አይደለም። ማንም ሰው አገሩ እንድትለወጥለት፣ especially ኢትዮጵያዊ እኮ በጣም ራሳችን እኮ በጣም ነው የምንወደው አይደለ? ባንዲራችንን ስናይ ምን አይነት ስሜት ነው የሚሰማን? በተለይም ደግሞ ከሀገር ውጪ ስንሆን ትንሹ ነገር ከተማ ቦታ ስንሄድ ይሄ የኩበት ሽታ፣ ኮባ፣ ይሄ በቃ የለመድነው ነገር እንዴት ነው የሚናፍቀን? የራሳችን የሆነ ነገር በጣም የምንወድ ዜጋዎች ነን እና ማንም ሰው ሀገሩን ጠልቶ ምንም ነገር አያበላሽም። ሁሉም ሰው ሀገሩን ይወዳል። አገሩን እንዲጠላ የማድረግ አቅም ግን አገልግሎት ሰጪዎች ጋር አለ። Indirectly ወደማይፈልገው ማንነት፣ ወደማይፈልገው ስራ ውስጥ እንዲገባ የምናደርገው እኛ አገልግሎት ሰጪዎች ነን። እኛ ባስደሰትነው ቁጥርም ሀገሩ ላይ እየተደሰተ፣ የበለጠ አገልግሎት እንዲያገኝ፣ የበለጠ ተስፋ እየኖረው ልናድግ ነው ልንለወጥ ነው እያለ እንዲሄድ የምናደርገው አገልግሎት ሰጪዎች ነን እና ትኩረት ሰጥተን ማገልገል ያለብን ከተገልጋዩን ማስደሰት ላይ በሀቀኝነት አይደል፣ አግባብ ባለው መልኩ ይሄ ዘረኝነት ላይ ወይም መታወቅ ላይ የተመሰረተ ባይሆን አይደለ፣ ሰው እንደ ሰው ደግሞ ከዘረኝነትም ውጭ እኮ የሌላ ሀገር ዜጋ ሲመጣ ያለው ክብር፣ ያለው ተቀባይነት አይደለ፣ ቅድሚያ መስጠቱ ምናምን በጣም ነው የሚያናድደው። እና ጥሩ ነው እንግዳ ተቀባይነታችን ሰውን ጥሩ ነው። እሺ ጥሩ image እንፍጠር፣ አልቃወምም ለእነሱ እንደሱ መደረጉ፣ ግን at least እኛ የሚገባንን አትንፈጉን።
ወንድሙ ነው ያልተቀበለ እንግዳ ተቀባይ ሊባል
ሊሆን አይችልም። እንደው እሱንም እንደው complain ላለማድረግ ቢሆን እንኳን እኔ የሚገባኝን ስጡኝ፣ ለሌላው ከዛም በላይ አድርጉለት። ግን ሰው የሚገባውን፣ የማያስቀይመውን፣ ቀኑን የማያበላሸውን ነገር ደስ ብሎት እንዲሄድ ማለት ቀናነት ነው፣ positivity አይሆንም አይደለ? ዛሬ ስብሰባ ነው አይደለ? ዛሬ ያንን መቀየር system ኡን የድርጅታችሁን መስሪያ ቤት የመቀየር አቅም አይኖራችሁ። አንተ ወይም አንቺ ግን የአንድን ሰው አቀባበልና አሸኛኘትህ ለዛ ሰው ስለ ድርጅቱ የሚኖረውን image ይቀይራል። አቀባበል ብቻ ማለት ነው። በጣም ስስ ፍጥሮች ነን ሰው አይደለ? በጣም emotional ነን። ትንሽ ነገር ሊያስደስተን ይችላል። ክብር የምንወድ ሰዎች ነን በባህላችን እና ይሄ ከትኩረት ከመስጠት አልፎ ደግሞ ይሄ እስከ ይሄ ጥግ ይሄ የመስጠት መስዋዕትነት የመክፈል ደረጃ ከደረሳችሁ በእርግጠኝነት ነው የምነግርህ፣ ምንም አይነት አገልግሎት ውስጥ ብትሆኑ ይከፍላችኋል። በቃ directly አሁን ለምሳሌ ሰው የዘራውን ያጭዳል ይባላል። እኔ ብር ብሰርቅ ብሬ አይደለም፣ ተሰርቆ አይደለም፣ directly አይደለም ያንን ቅጣት ልቀበል የምችለው አይደለ? Maybe አሞኝ ሆስፒታል ሄጄ ያንን ብር ላወጣው እችላለሁ። Or የሆነ ወይ መኪና ተጋጭቼ ሄጄ መኪናው ለማሰራት ያንን ብር ያን ገንዘብ አወጣዋለሁ። So አናውቀውም በምን መልኩ የዘራናትን እንደምናጭዳት። እና በጎ ስራ directly እዛ ጋር እድገት ወይ ደሞዝ ተጨምሮልህ ወይም ምናምን በእድገት ላንቀበለው ብንችል እንኳን indirectly ይከፍለናል። Mentally የሚሰጠን satisfaction በራሱ ደስተኝነታችን፣ አንድ ሰው ተደስቶ ሲሄድ፣ መርቆ ሲሄድ፣ አመስግኖ ሲሄድ ምን ይሰማሃል? በጣም እኮ ነው ደስ የሚለው የእውነት። ቀድሞ ነገር ይሄ የመበሳጨትን ፊት ይዘን ቢሮ አንግባ። ቤተሰብ ጋር ምናምንም ችግር ሊኖርብን ይችላል። I know፣ ግን ልክ ቢሮ ጋር ስንገባ በቃ ወደ ቦታችን እንመለስ፣ የሚገባንን እንስጥ ማለት ነው። እና ሌሎች አገልግሎት የሚሰጡትን ሰዎች ለሀገራቸው የከፈሉትን መስዋዕትነት እኛ እዚህ ጋር በስነ ስርዓት ባለማገልገላችን አናርክስባቸው። በቃ especially አገልግሎት ላይ ማስተላለፍ የምፈልገው መልእክት እኛ አገልግሎት ባለመስጠታችን ቅድም እንዳልኩት ነው። ወታደር እናስበው ለሀገሩ ደሙን እያፈሰሰ ነው፣ እየሞተ ነው። ቤተሰቡን ምኑን ምኑን ትቶ ነው የሄደው አይደለ? እኔ ግን እዚህ ጋር በጣም ብዙ ነገር እያበላሸው ነው፣ ሀገር እየገደልኩ ነው። ግን ሌላ ሀገር ሀገር የኖረ ስባል ሀገሬ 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 እላለሁ። ምንም sense ይሰጣል? በውጭ ሀገሮች እኮ ምን ያህል ስራቸውን ድምት ጽድት አድርገው እንደሚሰሩ አይተሃል። እኛ ሀገር እንደሱ አይነት ነገር አይተሃል? መንገድ ስራዎቻችን እናያለን። Building እየሰመጠ ያለበት ነገር እኮ ነው ያለው። በጣም የማይሆን ስራ፣ ህንፃ ሙሉን ወደ መሬት ውስጥ እስኪሰምጥ ድረስ አመት የማይቆዩ መንገዶች የሚሰሩበት፣ ይሄ በቃ መስገብገባችን፣ ነገን አለማሰባችን፣ ጦርነት ወይም ሀገሬ ሲባል ግን አንደኛ ጯሂ ጨፋሪ፣ ኳስ ሲሆን ባንዲራ አውለብላቢ አይደለም። ግን ምንም በጣም የተበላሸ ማንነታችን ራሳችንን የምንሸውድ አይደለም። ሃይማኖት አይደግፈውም ይሄን ነገር፣ አጭበርባሪነታችንን አይደግፈውም። አገልግሎት ስጡ አድርጉ ይላል። ሃይማኖተኞች ነን። በምንም መልኩ ያለን ማንነት ምናችንም አይደግፈውም። በጣም የተበላሸ ምንድን ነው የምለው አሰራር፣ አገልግሎት አሰጣጥ ያለን ሰዎች ነን። እሱን ነገር በጣም መቅረፍ አለብን። I think ይሄንን ነገር በደንብ በሰፊው አንዳንድ ነገሮችን ተዘጋጅተንበት እንደ መፍትሄ ሀሳብ ትክክለኛ መፍትሄ ሊሆን የሚችሉ ሀሳቦችን ይዘን እንደምንቀርብ ተስፋ አደርጋለሁ ወደሱ። ምክንያቱም በደንብ መሰራት ያለበት ነገር ነው። አንድ አገልግሎት ሰጪ በተቀየረ ቁጥር በጣም ብዙ ነገሮችን ነው እየቀየርን የምንመጣው እና ሁሉም ቦታ በሚባል ደረጃ ችግር አለ የአገልግሎት አሰጣጥ እና መፍትሄዎች ባናቀርብም ችግሮቹን ዘርዝር አድርገናል። ስለዚህ 50%
መፍትሄ አቅርበናል ማለት ነው።
ፈተናል እና በትክክል መፍትሄ የሚሆኑትን ነገሮች በሌላ ፕሮግራማችን ላይ ይዘን እንመጣለን። ደሱ የምትለው ነገር አለ?
ምናልባት እንዳልሽው በሌላ ፕሮግራም የምንመለስ ከሆነ አገልግሎትን ስናስብ ሁሌ እኛ አይደለንም። አገልግሎትን ስናስብ ተገልጋዩን ነው የምናስበው። አሁን እያወራሽ እናቴን አስብ ነበር። ድግስ ትደግስና ድግስ ደጋሽ እንዴት ነው ሽርብትን ነው ብሉልኝ ጠጡልኝ ምናምን የምለው አይደለ? በቃ አገልግሎት ሲባል የሚመጣው እሱ ነው አይደለ? አንዳንዴ ወይ የሃይማኖት ሰው አገልጋይ ነው ሲባል ይሰብካል፣ ይሰብካል፣ ይጸልያል ምናምን ነው። Just መንግስት ሰራተኛ ጋር ሲመጣ ምን ጋር ሲመጣ ለምን እንደሚቀየር አላውቅም። በዋናነት አገልጋይ ሲባል term ኡ ራሱ የሆነ አካል አለ፣ መደሰት ያለበት አካል አለ። እንደው ማመስገን በቃ አይጣፍጥም ምናምን። እኛ እንኳን አሁን እያገለገልን ነው አይደለ? ቢሰሙልን ምናምን comment ቢያደርጉልን share ቢያደርጉልን ደስ ይለናል አይደል? አገልግሎት በባህሪው አገልጋይ ስንል የሆነ በቃ ወገቧን ታጥቃ ሽር ብትል ወጧ ያማረላት ሴትዮ አይተሻል፣ ደስ ብሏት ማለት ነው። እና በዛ sense ብንወስድ እላለሁ። ሌላኛው ምናልባት እንደው በሚቀጥለው ብንመለስም እንዲያስቡት የሚፈልገው ነገር አለ። ስለ ዘር ጥሩ ነገር አንስተሻል። ጥሩ አገልግሎት ከሰጠ በሌላ መልኩ ያገኘዋል ነው። አንድ ታሪክ ሰምቼ ነበረ። ውሃ ጠይቆ ወተት ሰጠች። እውነተኛ ታሪክ ነው። እሱ ዶክተር ሆኗል፣ ረስተዋለች። እሷ ልትታከም ትገባለች። ድንገተኛ ሆና የገባችው ምንም አቅም የላትም። ያ ዶክተር ግን አልረሳም። ጠቅላላ bill ኡን ከፈለላት እና ከዓመታት በኋላም ሊሆን ይችላል ነው። የሚገርመው ግን ሁሌ የሆነ ነገር ስትሰጪ ስትዘሪ
በብዙ እጥፍ ይመጣል።
በብዙ እጥፍ ነው የሚመጣው። ሰው መጠንቀቅ ያለብን ለዛ ነው። አሁን መልካም ነገር ማድረግ መምጣት ብቻ አይደለም፣ ግን ደግሞ በዝቶ ነው የሚመጣው። ሰው ጥሩ ያልሆነም ነገር ስንሰጥ እንደዛ ነው። አንዳንዴ እጅሽ ላይ ሰው ወድቆ አያውቅም። እኔ ገጥሞኛል። በሆነ ቦታ የጠለፈኝ ሰውዬ ጠላልፌ እንደምወድቅ ሆኖ እጅ ላይ ወደቀ አለ። እና አንዳንዴ እንደዛ የምታደርጉ ካላችሁ እሱም ሌላ ዘር ነው የሚሆነው። እና ክፉንም ዘር ከዘራሽ ክፋቱ በብዙ እጥፍ ነው የሚመጣው። መልካምን ማድረግ አንደኛ ይመጣል፣ for sure ይመጣል እንዳልሽው፣ ሁለተኛ በዝቶ ይመጣል ነው። እንደው ዛሬ እንደ አንድ ጥያቄ ብቻ ለመዝጊያ እንዲሆን የምፈልገው ጥያቄ የሆነ ቦታ አገልግሎት ሄደን complain እያደረግን ነው። እኛም ብዙዎች complain ያደርጋሉ። ኢትዮጵያ ውስጥ አገልግሎት ችግር አለ ጀነራል። ግን ደግሞ እኛም ሌላ ቦታ ላይ አገልግሎት ሰጪ ነን። አንድ ሐኪም ገቢዎች ጋር ሄዶ አገልግሎት complain ቢያደርግ እሱ ስለ ታካሚዎች ምን እያደረገ ነው? አንድ የመንግስት ትራንስፖርት ሄዶ ሲያደርግ በማዕድንና ኤነርጂ ያለው ሰውዬ ምን እያደረገ ነው? አንዱ ቦታ ተገልጋይ ብንሆን በሌላ ቦታ ደግሞ አገልጋይ ነን ማለት ነው። No matter where፣ ወይ ቤተክርስቲያን ውስጥ እያገለገልን ነው፣ ወይ ቤት ውስጥ እያገለገልን ነው። እኛ አገልግሎት እንደምንፈልግ ሁሉ ከኛም የምንፈልግ አለ። ሌላውን ቅድም ያልሽውን ሌላውን መቀየር እንኳን እኔ ሄጄ ገቢዎች ቢሮን መቀየር እንኳን ባልችል እኔ ጋር የሚመጣን ሰው ግን ማገልገል አለብኝ። እኔ እጅ ያለውን ነገር ግን ማገልገል አለብኝ። እንዴት እያደረግን ነው እኛ የሚለውን ለነገ
ምን እየሰጠን ነው? አዎ፣ አላብዛውና ይሄ የቀረበልንን ብቻ የመብላት አባዜ፣ እዚህ ፊት ለፊታችን የምናየውን ነገር ብቻ የመሰብሰብ፣ ይሄ የትም ፍጪው ዱቄቱን ብቻ አምጪው mentality አይደለ? እንዴትም ያደርግ እሱ አምልጧል፣ እሱ አልፎለታል፣ ውስጡን
ተተኩሷል። ታሪኬ ባጭሩ የሚባለው።
አዎ፣ ነገሮችን ያመጣው እሱ mentality ይመስለኛል። በቃ እንዴትም አድርገው ብቻ ይዘህ ተገኝ፣ ብቻ አትውደቅ፣ ከሰው አትነስ የሚሉ mentality ዎችን እናጥፋ። እነሱም ይመስሉኛል ደሞዝ እስከበላህ ድረስ ፊት ለፊት የሚታየ ብቻ እንደዚህ ከምናያት box ውጭ ወጥተን እሱን ባሰብን፣ አርቀን ባየን፣ ትልቅ ነገር በተመኘን፣ ትልቅ ነገር በሰራን፣ ትልቅ ነገር አገልግሎት በሰጠን ቁጥር የታየን ያገኘነው ውስጣችን ያለው እሱ ስለሆነ እሱ ነው ወደ ህይወታችን የሚመጣው የሚያስመነጥቀን ከደስታ ጋር፣ ከሰላም ጋር አይደለም፣ ከእረፍት ጋር የምንኮራበት አይነት ህይወት የሚሰጠን ያ የምናስበው ያ የምናየው ትልቁ ነገር ነው እንጂ ዛሬ እዚህ ጋር ከየትም የተፈጨ አምጥቼ ብበላ ሆድ ቁርጠቱ አያስቀምጠኝም። ሰላም የሌለው ነገር ደጋግማታለሁ። ሰላምና እረፍት ፍቅር የሌለ ስኬት ስኬት አይደለም እና ይህንን ነገር በምን አይነት ህይወት፣ ምን አይነት ምኞት አይደለ በህይወታችንን ለማሳደግ የምንመኘው የምናየው ነገር ምን አይነት ነው የሚለውን ነገር ራሳችንን ቆም ብለን እንጠይቅ። በጎ ነገር ነው ወይ የምትመኘው አንተ? የሰው ነው የምትመኘው? እከሌ የሰው እኮ መመኘት መጥፎ አይደለም። ጥሩ ከሆነ የሰውየውን ስጠኝ አትበል፣ የሰውየውን አይነት ስጠኝ በል። It's okay አይደለ? ትልቅ ነው፣ የእሱን ለመንጠቅ አንጓጓ፣ ግን የእሱ አይነት ግን ለማግኘት እናስብ። It's okay የምልህ ያላየኸው ነገር እኮ አታይም፣ አታውቅም። የማታውቀው ነገር ልትመኝ፣ የማታውቀው ሀገር አይናፍቅም አይደል የሚባለው? ካየነው ግን ትልቅ ነገር መመኘት አግባብ ነው፣ ትክክል ነው። በጎ እስከሆነ ድረስ ከአለንበት box ወጥተን መስጠት ከምንችለው በላይ ለመስጠት እናስብ እንላለን። በሚቀጥለው ፕሮግራማችን ጥሩ ችግር ፈልገን ይዘንላችሁ እንመጣለን። በውይይታችን የተወሰነ ትምህርት እንደወሰዳችሁ በጣም ተስፋ እናደርጋለን። በደንብ አይደል እንደው ቃል እንደገባ ነው። ሌሎች የመፍትሄ ሀሳቦችን ይዘን በሌላ ፕሮግራም እንገናኛለን። በጣም እናመሰግናለን። ኢትዮጵያ ለዘላለም ትኑር።
አመሰግን። ኤርትራም ለዘላለም ትኖር።
አሜን።